አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም አሜን። ሰኔ 21 ለአዳም ዘር ሁሉ ድኅነት የተደረገባት አምላክን የወለደች ንግሥት ሰማይ ወምድር ድንግል ማርያም ዓመታዊ በዓሏ በዓለም ሁሉ የቤተ ክርስቲያን መታነጽ መታሰቢያ ታላቅ በዓል ነው። ዳግመኛ በዚህች ዕለት እመቤታችን ለቅዱስ ባስልዮስም ዘቂሳርያ ከተገለጠችለትና ስዕሏን እንዲያሰራላት ከነገረችው በኋላ ድንቅ ድንቅ ታምራትን አደረገች። አስቀድሞ ከከሃዲውና ከጨካኙ መኮንንም ከአርያኖስም ጭፍሮች ውስጥም አንዱ የነበረው ታላቁ ሰማዕት ቅዱስ ጢሞቴዎስም በተጋድሎ በድል ፈጸመ። ሐዋርያ ቅዱስ ቶማስም በመሽታ ቤትም ባረዷትም ሴት ላይ ያደረገው ታላቅ ተአምር መታሰቢያ ሆነ። ወንጌላዊ ቅዱስ ማርቆስም ያጠመቀውና በኋላ ድቁናን ቅስናን የሾመው አባ ከልዲያኖስም እረፍቱ ነው። እርሱም አባ ሚሊዮስም ባረፈ ጊዜ ለአባቶች ሊቃነ ጳጳሳት አራተኛ የሆነ ነው። ሰማዕቱ ቅዱስ ጢሞቴዎስም ይህንን ቅዱስ ጢሞቴዎስ ከምስር የተገኘ ታላቅ ሰማዕት ነው። እርሱም አስቀድሞ ከእንዴውና ገዢ ከአርያኖስም ጭፍሮች ውስጥም አንዱ ነበር። ሰው ሁሉ ጣዖታትን እንዲያመልክ የሚያዝ የካዲ ንጉሥ ዲዮቅልጥያኖስ በግዛቱ ሁሉ በተነበበ ጊዜ ይህን ቅዱስ ጢሞቴዎስም ከሕዝቡ መካከል ተነስቶ የንጉሥን አዋጅ ደብዳቤ ቀደደው። ደብዳቤውም ከቀደደው በኋላ በሕዝቡ ሁሉ ፊት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በቀር አምላክ የለም ብሎ መሰከረ። ይህ ንጉሥ ዲዮቅልጥያኖስም ባለሟል የሆነው መኮንኑም ይህንን ቅዱስ ጢሞቴዎስን ድፍረት በተመለከተ ጊዜ ይዞ ክፉኛ አስደበደበው። ዳግመኛ ሰውነቱን ሁሉ እስኪ ደቅ ድረስም እንዲደበድቡትም አዘዘ። ነገር ግን ጌታችን መልአኩን ልኮ ፈወሰው። ከስቃዩም ድኖ ፍጹም ጤነኛ ሆኖ አደረና በቀጣዩ ቀን ወደ መኮንኑ ቀርቦ አሁንም በድጋሜ ከመድኃኒታችን ከኢየሱስ ክርስቶስ በቀር አምላክ የለም፣ አንተ ከሃዲ እፈር ብሎ መሰከረ። መኮንኑም ይዞ እጅግ አሰቃየው። ሰውነቱን በመጋዝም ቆራርጦና ሰነጣጥቆ ሰቀለው። በብረት ምጣድም አድርጎ ስጋውን እንደ ሰም እስኪቀልጥ ድረስም በእሳት አበሰለው። ከከተማ ውጭ አውጥቶ ጣለው። አሁንም ጌታችን ፍጹም ጤነኛ አድርጎ ፈወሰውና ወደ መኮንኑም ተመልሶ ወዶ ከያው ከእግዚአብሔር ልጅ ከጌታችን ከኢየሱስ ክርስቶስ በቀር አምላክ የለም፣ አንተ ከሃዲ እፈር ብሎ ድጋሜ መሰከረ። ይህንንም ድንቅ ተአምር አይቶ በዚያው የነበሩ በጣም ብዙ ሕዝብ በጌታችን አምነው በሰማዕትነት ሞቱ። መኮንኑም ቅዱስ ጢሞቴዎስን ማሰቃየቱን በሰለቸው ጊዜ ሰኔ 21 ቀን አንገቱ በሰይፍ አስቆረጠውና የሰማዕትነት አክሊልን እንዲቀዳጅ አደረገው። ረድኤቱና በረከቱ ይደርብን። በጸሎት አስበን ያሉትን በቸርነቱ ያስብልን። አሜን። የእመቤታችን ዓመታዊ በዓል በዓለም ሁሉ አብያተ ክርስቲያናት ስለመታነጻቸው ይህም በዓል ከእመቤታችን 33ቱ በዓላት አንዱ ነው። ሕንጸተ ቤተ ክርስቲያን ይባላል። የመጀመሪያ ቤተ ክርስቲያን የታነጸችው በሰኔ 20 ቀን ነው። አናጺውም ራሱ ባለቤቱ መድኃኔ ዓለም ክርስቶስ ነው። ቦታው ፊልጵስዩስ ነው። ቤተ ክርስቲያን የተሰየመችውም ደግሞ በእመቤታችን ስም ነው። እመቤታችን ካረገች በአራተኛው ዓመት ጳውሎስና ባርናባስ ፊልጵስዩስ ገብተው አስተምረው ሕዝቡን አሳምነው ካጠመቁ በኋላ እንግዲህ ወደ ቤተ ጣዖትም አትሂዱ አሏቸው። ሕዝቡም የነበሩትን አምኖ የተጠመቁትም የለመድነውን ከለከላችሁን፣ መካነ ጸሎትን ስጡን አሏቸው። የከበሩ ሐዋርያትም ወደ ጴጥሮስና ዮሐንስም መልእክት ላኩባቸው። ጴጥሮስና ዮሐንስም ያለ ጌታችን ፍቃድ አንዳች ልታደርጉ አይገባምና ጸልዩ፣ እኛም እንጸልያለን ብለው መለሱላቸው። ሁሉም ሱባኤ ይዘው በጸሎት ተጉ። ጸሎቱ ሱባኤያቸውን ከጨረሱ በኋላ ጌታችን በሞቱ ያረፉትን አስነስቶ በሕያው ያሉትንም ደቀ መዛሙርቱን በደመና ጠቅሶ ፊልጵስዩስ ሰበሰባቸው። ጌታችን በኪሩቤል ጀርባ ላይ ሆኖ እልፍ አእላፋት መላእክትን አስከትሎ ይወርዳል። እመቤታችን በቀኙ ነበረች። ቅዱስ ዮሐንስም ጌታ ጌታዬ ለምን ሰበሰብከን ብሎ ጠየቀው። ጌታችንም በእናቴ ስም ከጽንፍ እስከ ጽንፍ አብያተ ክርስቲያናትን እንዲታነጹ ፍቃዴ ነውና ሕንፃ ቤተ ክርስቲያን ላሳያችሁ ስርዓተ ላስተምራችሁ ነው አለው።
ይህም ብሎ ወደ ምስራቅ ወሰዳቸው። በዚያም ተራርቆ የነበሩ ሶስት ድንጋዮች ነበሩ። ጌታችንም ሶስቱን ድንጋዮችን በተአምራት አቀራርቦ አንስቶ ጎተታቸው። ድንጋዮቹም እንደ ሰም ተለጠጡ፣ እንደ ግድግዳም ሆኑ። ቁመቱም ወርዱም መጠኑም ለሐዋርያት ሰጣቸው። እነርሱም እሳት እንዳየው ሰም ከእጃቸው እየለመለሙ ወይንም እየተሳቡ ቁመቱ 24 ወርዱ 12 ክንድ አድርገው ሰርተውታል። ዳግመኛ የብርሃን ምሰሶ ወርዶ በሰማያዊቷ ኢየሩሳሌም አምሳያ አድርጎ አነጻት። ሁለንተናዋንም ተጠናቀቀ። ከዚህ በኋላ ጌታችን ለሐዋርያቱ እንግዲህ እናንተም እንዲህ አድርጋችሁ ስሩ ብሏቸው ወደ ሰማይ አረገ። ሶስቱ ድንጋዮች የሥላሴ ሶስትነትን ወደ አንድ ሆኖ አንድ ሕንፃ መታነጹ የሥላሴን አንድነት ያስረዳል። በአጠቃላይ ቤተ ክርስቲያኑም መታነጽ ለእኛ ለክርስቲያኖችም እጅግ ታላቅ በዓል ደስታ ነው። ለዚችም ቤተ ክርስቲያን አባቶች ደማቸውን አፈሶላታል፣ አንገታቸውም ለሴፍም ሰጥተዋታል፣ አጥንቶቻቸውም ከስክሶላታል፣ ቆዳቸውም ተገፈዋል፣ በድንጋይም ተወግረዋል፣ በእሳት ተቃጥለዋል፣ በአውሬ ተበልተዋል። ቤተ ክርስቲያን ግድግዳዋ፣ ውሃ መሰረቷ ደም ነው። የማትታደስ ነገር ግን ከኃጢአት ከበደል የሚታደሱባት ርትዕት ናትና ይህችን ቤተ ክርስቲያን የክርስቶስ አካሉ ሙላቱ ናት። ኤፌሶን ምዕራፍ 1 ቁጥር 13፣ ቆላስያስ ምዕራፍ 1 ቁጥር 18 እስከ 14። እናም የዚችን ቤተ ክርስቲያን ስርዓቷ መጣስና ትምህርቷንም ማቆጻጸል የክርስቶስን አካል ማድማት ነው። ዳግመኛ በማግስቱ ሰኔ 21 ቀን ጌታችን ድንግል እናቱን እመቤታችን ቅዱሳን መላእክትን አስከትሎ ወርዶ እመቤታችን መንበር ጴጥሮስን ተራዳኢ ካህን እስጢፋኖስን ሰራይ ዲያቆን አድርጎ ቀድሶ ለሐዋርያቱ አቅርቧቸዋል። ፍጹም ደስታም ሆነ። ዳግመኛ ጴጥሮስም እጁን ጭኖ ፓትርያርክ አድርጎ ሾሞታል። በዚህም ጊዜ ሰማያዊ መላእክትም ምድራውያን ሐዋርያትም አንድ ሆኖ አመስግነዋል። ከዚህ በኋላ ሐዋርያ ጌታችን እንዳዩትም በዓለም ዙሪያ ቤተክርስቲያን አንጸዋል። ከዚህ በፊት የነበረው የነ ሰሎሞን ቤተ መቅደስም አይሁድ ምኩራብም አይሁድ ስርዓት አምልኮ መፈጸሚያ እንጂ የአዲስ ኪዳን የቁርባን ሆኖ ጥምቀት ስርዓትም መፈጸሚያ አልነበረም። እንኪያስ ሐዋርያት የት ነበሩ? ሕዝቡም የሚያጠምቁትና የሚያቆርቡት ከተባለ እንደ ማርቆስ እናት ቤታቸውን ለሐዋርያት በሰጡ በአማኞች ቤት ይከናወን ነበር። ሰኔ 20 ቀን ሕንፃ ቤተ ክርስቲያን የቤተ ክርስቲያን መታነጽ ታላቅ በዓል ነው። ቤተ ክርስቲያን እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣችና ሩቅ ብእሲ የመሰረት ሳትሆን እርሱ ጌታችን አምላካችን በገዛ ደሙ የመሰረታት ናት። ሐዋርያ ሥራ ምዕራፍ 20 ቁጥር 28 ላይ በዕለተ ዓርብ በዕፀ መስቀል ላይ ጌታችን የፈሰሰውን ቅዱስ ደሙን ቅዱሳን መላእክት በብርሃን ጽዋ ቀርቶ በዓለም ሁሉ ራጭተውታል። ስለሆነም ጌታችን ወርቅ ደም በነጠበባቸው ቦታዎች ሁሉ ላይ ዛሬም ድረስ ቤተ ክርስቲያን ይሰራባቸዋል። ዳግመኛ በዚህች ዕለት በቂሳርያ በቅዱስ ባስልዮስ ዘመን እንዲህ ሆነ። ቅዱስ ባስልዮስ የእመቤታችን ቤተ ክርስቲያን ከሰራ በኋላ በውስጧ የሚያኖሩ የእመቤታችን ስዕል ሊያሰራ ማሳያ ሰሌዳ ፈለገ። ሰዎችም በአንድ ባለጸጋ ቤት ጥሩ ሰሌዳ እንዳለ ነገሩት። ሄዶ ባለጸጋውን ሰሌዳውን እንዲሰጠውን ለመነው። ባለጸጋውም የልጆቼ ነው አልሰጥም አለው። በትዕቢትም ሆኖ በታነጸችው ቤተ ክርስቲያንም ላይም የስድብን ነገር ተናገረ። ወዲያውኑ ወድቆ ክፉ አሟሟት ሞተ። ልጆቹም ፈርቶ ሰሌዳውንም አምጥቶ ለባስልዮስ ሰጡት። እርሱም ያንን ሰሌዳ የእመቤታችን ስዕል አሳምሮ ይሳልበት ዘንድ ለሰዓሊው ወስዶ ሰጠው። በዛም ጊዜ እመቤታችን በራእይ ለቅዱስ ባስልዮስ ተገለጠችለትና ከአመፀኛ ሰው የተገኘ ነውና በዚህ ሰው ሰሌዳ ስዕል እንዳይሳል ስዕሏ እንዳይሳለ ከለከለችው። የእመቤታችን ስዕል የተሳለበትም ሰሌዳ የት እንደሚገኝም ነገረችው። ባስልዮስ ሄዶ በታላቅ ክብርም አምጥቶ በቤተ ክርስቲያን አስቀመጠው። ከስዕሏ ስርም ደውያን ሁሉ የሚፈወሱ የዘይትም ቅባትም መፍሰስ ጀመረ። በዚህም ብዙዎችም ድንቅ የሆነ ፈውስን አገኙ። የከበረች ስዕሏም ከተቀመጠችበት ምሰሶ ስር ጸበል ፈለቀና በዛችን ብዙዎችም ተፈወሱ። ይህንንም የተፈጸመው በእመቤታችን ቤተ ክርስቲያን በከበረችበት ዕለት በሰኔ 21 ቀን ነው። የብርሃን እናቱ እመቤታችን ረድኤት በረከቷ ይደርብን፣ በጸሎቷ ይማረን፣ ከመከራ ስጋ ከመከራ ነፍስ ይጠብቀን። ይህንን ጸሎት ሁላችን እንድንጠቀም አምላካችን በቸርነቱ ይርዳን። የእኛንም ፍጻሜ የሰሚዎችንም ፍጻሜ ያሳምርልን። የወለላይቱ እመቤት ሁላችን ፍጻሜ ታሳምርልን። ሰላም ቆዩን። የሰማችሁትን በዝነ ልቦናችሁ ይጻፍላችሁ። አሜን።